ፋኖ ከኤርትራና ከእስራኤል ጋር እየሰራ ነው። ጀነራል ብርሃኑ ጁላ ህወሓትን አግዙን ስንላቸው እምቢኝ ብለዋል። ስለዚህ ከፋኖ ጋር እየሰሩ ነው። ጀነራል አበባው ታደሰን ብልጽግና ከፋኖ ጋር እየሰሩ በውስጥ ጉዳይም እየገቡ ነው በሚል በዓለም አቀፍ ተቋማት እስራኤልና ኤርትራን ተጠያቂ ሊያደርግ መሆኑ ተሰምተዋል። ጀነራል አበባውና ብርሃኑ ጁላም የፋኖ ኃይሎች ከእስራኤልና ከኤርትራ ብሎም ከህወሓት ድጋፍ እያገኙ ነው ሲሉም ተደምጠዋል። ዘመነ ካሴም ከኤርትራና ከእስራኤል ጀነራሎች ጋር ግንኙነት እንዳለው ብርሃኑ ጁላ ተናግረዋል። በዚህ ጉዳይ በርካታ መደመጥ ያለባቸው መረጃዎች ወጥተዋል። ዝርዝሩን እናስደምጣችኋለን። ወደ ግንባር መረጃዎቻችን ስናልፍ ፋኖ ዳግም ዛሬም በባህር ዳር የከተማ ኦፕሬሽን መስራቱ ተሰማ። የፋኖ ኃይሎች የብልጽግና ካድሬን መደምሰሳቸውም ታውቋል። ዝርዝሩ ወደ እናንተ ይቀርባል። እዚሁ ጎጃም ላይ በደብረ ኤልያስ የቀለጠም ከባድ ውጊያ እየተደረገ ነው። ውጊያው አንቀጥቅጥ ነው ተብሏል። ሳምንቱን ሊደፍን በተቃረበው በዚህ ውጊያም 16,000 የብልጽግና ሰራዊት እንደ ቆሎ መቆርጠሙም ተረጋግጧል። ውጊያው በመድፍና ብዙ 23 የቀለጠ ነው። ዝርዝሩን እናጋራችኋለን። በወሎ የፋኖ ኃይሎች ከብልጽግና ኃይሎች ጋር ባደረጉት ከባድ ውጊያም የፋኖ ኃይሎች ታላቅ ድልን መቀናጀታቸው ተሰምቷል። እጅግ ቁጥሩ የበዛ ምርኮና ሞትም የተመዘገበበት ከባድ ውጊያ ነው፣ እንዳስሰዋለን። በጎንደር አንድ ሻለቃ የአገዛዙ ጦር ሙሉ በሙሉ በፋኖ ኃይሎች ተደምስሷል። ይህም መረጃ ወደ እናንተ ይቀርባል። ወደ መዲናችን አዲስ አበባ ስናልፍ በአዲስ አበባ ፒኮክ አካባቢም ከፍተኛ ውጥረት መንገሱም ተሰምቷል። በፖሊሶችና በህዝብ መካከል ግጭት ተነስቷል። በሁለቱም በኩል ጉዳት ደርሷል። ዝርዝሩን ታደምጡታላችሁ። ሰላም ጤና ይስጥልኝ አድማጭ ተመልካቾች፣ እንደምንቆያችሁ ከላይ ባረስተ ዜና ያስደመጥኳችሁን መረጃዎች ወደ እናንተ ላደርስ እዚህ ተገኝቻለሁ። የህዝባዊ ሰራዊቱን ትግል የምትደግፉ እንዲሁም ሀገር ወዳድ የሆናችሁ አድማጭ ተመልካቾች ቪዲዮ like፣ ቻናሉን subscribe አድርጋችሁ የደውል ምልክቱን ታበሩ ዘንድ እንጠይቃለን። እንዲሁም በ comment ድል ለህዝብ ልጆች፣ ድል ለጀግኖቹ እያላችሁ ለህዝብ ሲሉ ጫካ የገቡትን ታጋዮች ታበረታቱ ዘንድ እንጠይቃችኋለን። በቀጥታ ወደ መረጃዎች ያለፍኩኝ፣ እስከ ፍጻሜው አብረን እንቆይ። በቅድሚያም በትላንትናው ዕለት በአዲስ አበባ ፒኮክ አካባቢ ፖሊስና ወጣቶች እንደተጋጩ ተሰማ። በአዲስ አበባ ጨርቆስ ክፍለ ከተማ የሚገኘው ፒኮክ መናፈሻ አካባቢ የሚገኙ በከተማ ግብርና የሚተዳደሩ ዜጎችና የመንግስት የጸጥታ አካላት የተጋጩት ነዋሪዎቹም ለበርካታ ዓመታት ከሚኖሩበት ቦታ በአስቸኳይ እንዲነሱና ቤት እንዲያፈርሱ በመደረጉ ነው ተብሏል። በግጭቱ በርካታ ወጣቶች መጎዳታቸው የተሰማ ሲሆን ሁለት ፖሊሶች መጠነኛ ጉዳት እንደደረሰባቸው አንኳር መረጃም አስነብበዋል። በተለይ ከሰሞኑ በመዲናዋ መንግስት የኮሪደር ልማት በሚል ኮሪደሩ የማይደርስባቸው ስፍራዎች ሳይቀሩ በታቀደ ሴራ የህዝብን ቤት ለማፍረስ መሞከሩም ህዝቡን እያስቆጣና እንቅስቃሴም እንዲጀምር እያደረገው መሆኑም ተሰምቷል። በዚህ የኮሪደር ልማት በሚል ታኮ በሚሰራ ሴራም ብዙዎች ከነበሩበት እየተፈናቀሉና እየተቸገሩ መሆኑም ተሰምቷል። በመቀጠል ከግንባር ወደ ተሰሙ ሰበር መረጃዎች ያልፋሉ። የአማራ ፋኖ በወሎ በቀጠለው የህልውና ተጋድሎም ከጊራና ከመርሳ የተነሳው የአብይ ኃይል በሊቢሶ አድርጎም መሃል አምባ ሲደርስ በፋኖ እድሪስ ጉደሌም የሚመራው የጊራናው ባለሽርጡ ክፍለ ጦር በከፈተው ለ5 ሰዓት የቆየ ከፍተኛ ውጊያም ታላቅ ድልን ተጎናጸፈ። በውጊያው ብዛት ያለው የአብይ አህመድ ዙፋን ጠባቂ ሰራዊት ሞትና ቁስለኛ ሲሆን አራት አድማ ብተናም እንዲሁም 16 የመከላከያ ሰራዊት በአጠቃላይ 20 የብልጽግና ኃይል ከነሙሉ ትጥቃቸው በፋኖ ኃይሎች ተማርከዋል። በውጊያው ላይም እስከዚህ ሰዓት ድረስ 29 የነፍስ ወከፍ መሳሪያም 47 F1 ቦምብ ተማርኳል። በሁለቱም አቅጣጫ የመጣው ዙፋን ጠባቂው ሰራዊት ፈርሶ ገሚሱም በሽሽት ላይ ገሚሱ መውጫቶም በየቤቱ በመግባት ማህበረሰቡን እንዳይገሉን እጅ እንሰጣለን ሸምግሉልን እያለን እጅ እየሰጠን እንደሚገኝም ከቦታው አረጋግጠናል።
ዙፋን ጠባቂ ሰራዊቱ በምርኮ የተገኘም 29 የነፍስ ወከፍ መሳሪያም፣ 47 F1 ቦምብ፣ 5000 የክላሽ ተተኳሽ ከአብይ ሰራዊትም በፋኖ ኃይሎች ገቢ ተደርጓል። ይህ በእንዲህ እንዳለም ከጎንደርም ሰበር ዜና ተሰምቷል። የአማራ ፋኖ በጎንደር ጉና ክፍለ ጦር እስቴ ዴንሳ ብርጌድ በአገዛዙ ወንበር አስጠባቂ ሰራዊት አባላት ላይ በወሰደው መብረቃዊ ጥቃት የአገዛዙ አንድ ሻለቃ ጦር ሙሉ በሙሉ ተደመሰሰ። የአማራ ፋኖ በጎንደር ጉና ክፍለ ጦር ምክትል አዛዥ ሻለቃ ቢራራ እንደገለጹት ትላንት የአገዛዙ ሰራዊት በርካታ ወጣቶችን ከስማዳ ወረዳ አፍሶም እስቴ ላለው ኃይል ማስረከቡ ይታወቃል። የእስቴው የብልጽግና ኃይል የታፈኑትን ወጣቶች ተቀብሎ በሚወጣበት ሰዓት የአማራ ፋኖ በጎንደር ጉና ክፍለ ጦር እስቴ ዴንሳ ብርጌድ ከበባ በማድረግ በአገዛዙ እግረኛ ሰራዊት ላይ በወሰደው መብረቃዊ ጥቃት አንድ ሻለቃ ጦር ሙሉ ለሙሉም የአገዛዙ ወንበር አስጠባቂ ሰራዊት መደምሰስ መቻሉን ፋኖ ሻለቃ ቢራራም አስታውቀዋል። በመቀጠልም ወደ ጎጃም መረጃዎች ያልፋሉ። የፋኖ ኃይሎች ለበርካታ ጊዜ በባንዳነት ፈርጀው ሲፈልጉት የነበረው የብአዴኑን መንግስቱ በፋኖ ኃይሎች ተቀነደሸ። የፋኖ ኃይሎች እንደሚሉት ከሆነ በተደጋጋሚም ረጅም ጊዜ ጥናትና ክትትል ሲደረግ የቆየ ቢሆንም አማራ ሆነው ነገር ግን አሁንም ወገናቸውን ከመታደግ ይልቅ ከብአዴን ጎን በመሰለፍ ህዝባችን ላይ በተለይም የባህር ዳር ወጣቶችን በማሳፈን እንዲሁም በማሳሰር ከፍተኛ ሚና እየተወጡ የነበሩት በትላንትናው ዕለት በቀን ከረፋዱ 6 ሰዓት ተኩል አይበገሬው የከተማ ኦፕሬሽን ስፔሻሊስቱም የባህር ዳሩ ብርጌድ የደጉ በላይ ሻለቃም የቀበሌ 07 ኮሚኒቲም ፖሊስ ኃላፊ መንግስቱም መለሰ በትላንትናው ዕለት እስከ መጨረሻው በፋኖ ኃይሎች መሸኘቱም ተረጋግጧል። የፋኖ ኃይሎች ቀጥለውም ከዚህ መማር የማይችሉም ከሆነ ሌሎች ቦታዎች ላይም እርምጃዎችን መውሰዳችንን አጠናክረን የምንቀጥል መሆኑን ማሳወቅ እንወዳለን። ሁሉም ባህር ዳር ያላችሁ ወጣቶች በመረጃና በኦፕሬሽን ከጎናችን እንድትቆሙም መልእክት እናስተላልፋለን። ላለቀለት ትግል በቅንጅት ክልላችንን ከብአዴን ሰራዊት ለማላቀቅ ብቻ ሳይሆን የተባበረችውን ኢትዮጵያም በጋራ እናቁም ሲሉም የባህር ዳር ብርጌድ ቃል አቀባይ ለሚዲያችን ገልጸዋል። ይህ በእንዲህ እንዳለ የወንዶቹ ሀገር ደብረ ኤልያስን ለመያዝ የብልጽግና ሰራዊት ዛሬም አምስተኛ ቀኑ ቢሆንም 16,000 ኃይሉን ምጥጥ አድርጎም ያስቀረው የቀስተ ደመና ብርጌድ የያዘውን ምሽግ አለቅ ቢለው አሁን የውላ ላይ ሆኖም መድፍ መተኮስ ጀምረዋል። በፍጹም የአብይ ኃይል ደብረ ኤልያስ ከተማም ሊገባ አልቻለም። በአራት አቅጣጫ ተከቦ የሚገኘው የአብይ ኃይልም ወደኋላ ለመውጣት ቢያስብም ባሰበው ልክ አልሆነለትም። ከዚህ ውጊያ ቆስሎ ደብረ ማርቆስ ሆስፒታል ከሚታከሙም መከላከያ የተሰማም አስገራሚ ንግግር እንዲህ ይላል። እምባ ጊዮርጊስ ቤተ ክርስቲያን ደርሰን መዋጋት ስንጀምር አይናችን ማየት አልቻለም። በግምት ነበር የምንተኩሰው። እኔ አገጬን የተመታሁት፣ እጅግ ብዛት ያላቸው ጓዶቼም ሙተዋል። እኔ እድለኛ ነኝ ተርፌያለሁ። በየት በኩል ኃይል እንዳለ ስለማናቅ ቤተ ክርስቲያን ውስጥ ገብተን መሽገን ዋልን በማለት ለሚያክመው ሐኪም ቃሉን ሰጥቷል። በአርበኛ ድረስ አለማየሁ የሚመራው የቀስተ ደመና ብርጌድ መሬት ይዞ መዋጋት ከጀመረ ውሃ ጠማኝ ምግብ ራበኝ የለም። የአብይ ኃይል እየተርበደበደ ነው። እየመሩ የመጡት ባንዳ ሚሊሻና ካድሬዎችም በአብዛኛው ተሸኝተዋል። የቀኝ ጌታ ንጉስ ክፍለ ጦር ተወርዋሪም ኮማንዶም የዚህ አኩሪ ድል ባለቤት ናቸው። የአብዮቱ ጅማሪ የተፈጠረው እዚሁ ደብረ ኤልያስ ወረዳ ገዳሙን አወድማለሁ ብሎም በመጣው ኃይል ላይ መጠነ ሰፊ ጥቃት በማድረስ ከመጣው 24,000 ጦር 16,000 ጦሩን ዶግ አመድ አድርጎም ሲቀር የተቀረው 8,000 ጦር በአማኑኤልና ደንበጫ ህዝብ ርብርብ ዶግ አመድ ሆኖ መቅረቱም የሚታወቅ ነው። አሁንም እርማት የሌለው የአብይ አህመድ ጦር ዛሬም የህይወት ፍጻሜው የደረሰ ይመስል ወደ ጀግኖቹ መብቂያም ደብረ ኤልያስ ወረዳም ለመግባት አምስተኛ ቀኑን ቢይዝም በደሳለውና በሽመልስ ቃል የቆረቡት አናብስቶቹም የቀስተ ደመና ብርጌድ የፋኖ አባላት እሳት ሆነውበት እየለበለቡት ይገኛሉ። በመጨረሻም ፋኖን ወያኔ እየደገፈው ነው ሲሉ የሀገሪቱ ሁለተኛው የጦር አዛዥ አበባው ታደሰ የመናገራቸው ጉዳይ አነጋጋሪ ሆኗል። ጀነራል አበባው ታደሰና ኢታማዦር ሹሙ ብርሃኑ ጁላም ፋኖ ከእስራኤል የመረጃ ስለላ ድጋፍ እያገኘ ነው ሲሉም እስራኤልን መወረፋቸው ተሰምቷል። ጀነራሎቹ ቀጥለውም ፋኖም በምዕራባውያኑና በሻዕቢያም ይደገፋል ሲሉም ነው የተናገሩት። የትግራይ ኃይሎች በአማራ ክልል ያለውን ጦርነት በማዕከላዊ መንግስቱም አግዙን ሲባሉም አሻፈረኝ ማለታቸውም ተሰምቷል። ይህም በአማራ ክልል ጦርነት የከፈተውን የአብይ አህመድን አገዛዝ በክፉኛ ማበሳጨቱ ነው የተነገረው። ህወሓት ፋኖን እንዲወጉ ጦሬን አልክም ማለቱም ብልጽግና ህወሓት ፋኖን ይደግፋል የሚል ድምዳሜ ላይ እንዲደርስ እንዳደረገውም ተሰምቷል። ህወሓት ወደዚህ ጦርነት ብገባ ትግራይ በሻዕቢያ ወታደሮች ትወረርብኛለች በሚል ስጋት እንዲሁም በሰሜኑ ጦርነት ወቅት በአንድነት የተሰለፉት ሁለቱ ኃይሎች ውጊያ መጀመራቸው የሁለቱንም አቅም ስለሚያዳክም በቀጣይ ወደ 4 ኪሎ የማደርገውን ጉዞም ያቀላጥፍልኛል የሚል እምነት እንደያዙም ተጠቁመዋል። የውስጥ አዋቂዎች እንደሚሉት በርካታም የአማራ ብልጽግና አባላትና አመራሮች ከፋኖ ጋር እየሰሩ ነው ሲሉም ጀነራል አበባው ከሰዋል። ከዚህ ባሻገርም የክልሉ ባለሀብቶች የፋኖ አደረጃጀትን በመፍጠርና በመምራት ረገድም አብይ ሚናም እየተጫወቱ እንደሆነም ጀነራል አበባው ተናግረዋል።